ጤና ይስጥልኝ ወደ ቻናል ተከታታዮች እንዴት አላችሁ? ግሩም አራጋው ነኝ። ለዛሬ ይዤላችሁ የመጣሁት transpose የሚባል Excel ላይ ያለ function ነው የማሳያችሁ። ይሄ ምንድነው የሚያደርገው? Column ላይ የነበሩትን data ዎች ወደ row መቀየር፣ row ላይ የነበሩትን data ዎች ደግሞ ወደ column መቀየር ነው። እሱን እንዴት እንደሚሰራ አሳያችኋለሁ። አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። በመጀመሪያ Excel በመክፈት እንጀምራለን። ኮምፒውተራችሁ ላይ Excel እንክፈትና data ቀለል ያለች data እናስገባለን። ቶሎ ለማስገባት ለምሳሌ name የሚል subject ኦች ያሉበት ለምሳሌ subject 1፣ subject 2፣ subject 3 እንደዚህ ሶስት ኮርሶች የያዘ የተማሪዎች Excel data ቢኖር name አበበ ሁለት ተማሪዎች ብቻ እናደርግ ሰዓት ለመቆጠብ ከበደ 80፣ 90፣ 100 ቢያመጣ ይሄ 100፣ 70፣ 90 ቢያመጣ እነዚህን አሁን በ column ላይ ያሉትን data ዎች ወደ row ለመቀየር፣ row ላይ ያሉትን data ዎች ደግሞ ወደ column ለመቀየር እንሞክራለን። እዚህ ጋር ምንድነው የምናደርገው? እኩል ይሆናል እንልና እዚህ ፎርሙላ ውስጥ በመግባት insert function እንላለን። ከዛ transpose ብለን እዚህ ጋር እንጽፋለን። Transpose ብለን እንጽፍና go ስንለው እንደዚህ transpose የሚል ይመጣል። ከዛ okay እንለዋለን። ከዛ transpose እንዲሆን የምንፈልገውን data ሙሉውን እንደዚህ እንመርጣለን። ከዛ አሁን name፣ subject፣ subject 1፣ subject 2፣ subject 3 column field ኦች ናቸው። ወደ row ወደዚህ እናመጣቸዋለን። ይሄን ደግሞ name አበበ ከበደ የሚለውን ደግሞ ከላይ በኩል እንወስዳቸዋለን ማለት ነው። Okay ነው የምንለው እዚህ ጋር ከመረጥን በኋላ okay ስንለው name አበበ ከበደ የሚለው column ሆኑ፣ እነዚህ ደግሞ row ሆኑ ማለት ነው። ይህንን ነው መልሰን ደግሞ ከፈለግን ወደ row ለምሳሌ መቀየር ብንፈልግ እኩል ይሆናል በቅድሙ መሰረት transpose ቅድም ስለተጠቀምበት እዚህ ጋር ይመጣል። Okay እንልና ይህንን data ስንመርጥለት የመጀመሪያውን የዚህ አይነት data ይሰራልናል ማለት ነው። ከዛ okay እንለዋለን። እንደዚህ በዚህ አይነት መልኩ column ላይ ያሉትን data ዎች ወደ row፣ row ላይ ያሉትን data ዎች ደግሞ ወደ column በቀላሉ በዚህ መልኩ መቀየር እንችላለን። አብራችሁን ስለነበራችሁ አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። መልካም ጊዜ ይሁንላችሁ።